አይጸናልኝ ልቤ ብጠራው አቆላምጬ አባባ የተጫነ አፈር ብሶቴን ሰምቶ ላያብስልኝ የኔን እንባ።
ሰላም ሰላም፣ ውድና የተከበራችሁ የአፎሚ ቻናል ቤተሰቦች እንዴት አላችሁልኝ? እንዴት ቆያችሁኝ? እንዴት ሰነበታችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ ተመልካቾቼ ዛሬም እንግዲህ በማዲንጎ አፈወርቅ የሻማ ስነ ስርዓት ላይ ሻማ ሲበራ ያለው ነገር እንደገናም ደግሞ ብዙ ስሰማም ነበር እኔ በራሴም ማለት ነው። እና ስለ ማዲንጎ አፈወርቅ ማለት ሁሌም ሰው በቃ በአንድም በኩል ምንድን ነው ያስደስተኝ ነገር ዛሬ የመጣሁበት ማለት ነው ውድ ተመልካቾቼ ያንን ነው ማለት ነው። ያንን በማየትና ያንን በመስማት ስላለው ነገር እስቲ ሰው መልካም ስራ ሰርቶ ሲያልፍ ሁልጊዜም ያ መልካም ስራው በሰዎች ዘንድም በላይ የሆነ ይኖራል እና ደስ የሚያሰኝ ነገር አለ እዛ ላይ ማለት ነው። የምንሰማው በቃ ማዲንጎ ምን አይነት ሰው ነበር የሚለውን ነገር ማለት ነው። ውድ ተመልካቾቼ ስለዚህ እስቲ በተወሰነ መልኩ ትንሽ እያወራን የምንቆይ ይሆናል ማለት ነው። በድጋሚ ያው ለወዳጅ ለአድናቂዎቹ፣ ለቤተሰቦቹ፣ ለሁሉም መጽናናቱን እመኛለሁ በድጋሚ ማለት ነው። እንዲሁም ለልጁም ለዲቦራም መጽናናቱን ይላክላቸው። ሰው ሞቱን ሳይሆን አሟሟቱን ነው የሚያሳዝነው ማለት ነው። ጤነኛ የነበረ ወጥቶ እንደዚህ ሲሆን ለሁሉም የሁሉም ሰው ሞቱን አይደለም የሚያሳዝነው፣ እንደዚህ አይነት አሟሟት ሲሆን ያንን ነው የሚያሳዝነው ማለት ነው። እና እንጂ ሞት የማይቀር ነው፣ ሁላችንም ወደዛው ነን ማለት ነው። ግን ደግሞ እንደዚህም ደግሞ መልካም ስራ ሰርቶ ማለፍም ደግሞ አለ ማለት ነው። እና ለብዙዎቹ አርአያ ይሆናልን ብዬ ስላሰብኩኝ ነው በተወሰነ መልኩ ላነሳው የፈለግኩት ማለት ነው። ውድ ተመልካቾቼ እስቲ ትንሽ እናንተም ያላችሁን ሀሳብ አስተያየት፣ ምን ተሰማችሁ እስቲ እንደኔ የሚለውን ነገር ጻፉልኝ። እኔም ደግሞ የተሰማኝን አወራችኋለሁ ማለት ነው። በዚህ ዙሪያ ላይ በማዲንጎ አፈወርቅ ዙሪያ ላይ ማለት ነው። ውድ ተመልካቾቼ እንዲሁም ከዛ በፊት ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ ሆናችሁ ደግሞ ሁልጊዜ share like እያደረጋችሁ ለምታበረታቱኝ እጅግ በጣም አመሰግናለሁኝ። ውድ ተመልካቾቼ ምንድን ነው ዛሬን ያው ላነሳው የፈለኩበት ምክንያት ምንድን ነው፣ ለብዙዎቹ ማዲንጎ አርአያ መሆን የሚችል ሰው ነው ማለት ልንማርበት የሚገባ ነገር አለ ብዬ ስላሰብኩኝ ነው። እና ምንድን ነው ሰው በህይወት ባይኖርም ቢሞትም ስራዎቹ ግን ይኖራሉ። መልካም ስራዎቹ ግን ሁልጊዜም በሰውም ዘንድ ይኖራል፣ በፈጣሪም ዘንድ ደግሞ ጥሩ ነው። ምክንያቱም ጥሩ ስራ መልካም ስራ ሰርቶ ሲያልፍ ማለት ነው። ይህንን ያልኩበት ምክንያት በእርግጥ ብዙ ጊዜ ሰው ሲሞት ወይም ደግሞ ሲለየን ነው ስለዛ ሰው መልካምነት ጎልቶ የሚታየን ማለት ነው። ግን በዛ ደረጃ ሳይሆን የሱ በዛ ደረጃ አይደለም። ምክንያቱም ብዙ የዋለላቸው እንኳን ብዙ ሲያወሩ ነበር ማለት ነው። እና እንኳን ሌላ ቀርቶ አደር እንዳደረገላቸው እንኳን እንዲያወሩ የማይፈቅድላቸው አይነት ሰው እንደነበረ አሁን በቃ ብዙዎቻችን የሆነ ነገር አድርገን ያ ነገር እንዲወራ እንፈልጋለን። ግን እሱ እንደዛ አይነት ሰው እንዳልነበረ ከሱስ ደግሞ ምን እንማራለን የሚለውን ነገር ሳስብ የሆነ ብቻ ውስጤ ያስደስተኝ ነገር ምንድን ነው፣ በቃ እንደዚህ መልካም ስራ ሰርቶ ማለፍ፣ ሰውስ ደግሞ እኛም ደግሞ ከሱ ምን እንወስዳለን ብዬ ሳስብ በቃ እንደዚህ መልካም ስራ ሰርቶ ማለፍ በጣም እንግዲህ አስቡት፣ በጣም ነው የገነነው የእሱ ሞት በአሁኑ ሰዓት ላይ። በእርግጥ ኢትዮጵያ ውስጥ የሰው ሕይወት እንደ ቅጠል እየረገፈ ነው ማለት ነው። እና ሰው እንትን ሊለው የሚችለው ሊያስነሳው የሚችለውና ቢያልፍም በሞት ቢለይም በቃ መልካም ስራዎቹ ግን ሁልጊዜ ይታወሳሉ፣ ሁልጊዜ ይኖራሉ ማለት ነው። እና ሁሉም ሰው ሁላችንም እንደዚህ መልካም ስራ ሰርተን እንድናልፍ እግዚአብሔር ያድለን ማለት ነው። የምር በጣም ደስ ይላል። ቤተሰቦቹንም ሁሉንም በአጠቃላይ ባደገበት መንደርም ብዙ ሲወራ እንደገና የሻማ ፕሮግራም ሲደረግ ደግሞ እዛ ላይ ያሉት ነገር በጣም ያስደስታል ማለት ነው። የእሱ ሞት በጣም ቢያሳዝንም ሞቱ ሳይሆን አሟሟቱ፣ ጤነኛ የነበሩ ወጥቶ መቅረቱ እንደዚህ አይነት ነገር በአጠቃላይ የእሱም ብቻ ሳይሆን መደጋገሙ ያሳዝናል። ሰው ማለት እኔ እንጃ ይከብዳል። ትንሽ ማለት ብቻ ትንሽ ብቻ ሳይሆን በጣም ብዙ ይከብዳል እንጂ በጣም ይከብዳል። ሰው ወጥቶ መቅረት እንደዚህ ይከብዳል። ወይ ሳይተነፍስ ይሄ ሆንኩኝ እንኳን ሳይል፣ ወጋኝ ትናለኝ ምን አለኝ እንኳን ሳይል ወጥቶ እንደዚህ ጤነኛ የነበረ ሰው ጸጥ ሲል ያማል፣ በማንኛውም ዘንድ የትኛውንም ሰው ማለት ነው። እና ያንን ነው እንጂ ሞቱን አይደለም፣ አሟሟቱን ነው። መሞት እኔ እንጃ በቃ ምንም ነው ማለት ነው። እና በአሁኑ ሰዓት ደግሞ በተደጋጋሚ እንደዚህ አይነት ነገሮችን በተደጋጋሚ እንሰማለን። እና ግን ሆኖም ደግሞ ሰው ባገኘው አጋጣሚ በየትኛውም አጋጣሚ ቢሆን እንደዚህ መልካም ስራ ሰርቶ ማለፍም አለ ለካ። በቃ በጣም በጣም በብዙዎቹ ዘንድ እየሰማን ያለ ነው። ዛሬ እሱ ስላለፈ ብቻ ሳይሆን በአጠቃላይ የሚወራው ወይም እዛ ጋ እንትን የሚባለው በጣም በጣም እጅግ በጣም በቃ ትሁት ልጅ እንደነበር፣ በቃ መልካም ሰው እንደነበር እንድናቅም አድርጎናል ማለት ነው። እና ምናልባትም ደግሞ ነፍሱን ይማረው በድጋሚ፣ ከሱ ላይ ብዙ ትምህርት መውሰድ ይቻላል። እንደዚህ በቃ መልካም ስራ ሰርቶ ቢያልፍ ወጣቱ ማለት ነው ሁሉም ሰው። እና ይሄንንም ነው እሱ ዛሬ ላይ በጣም እንትን እያለው ያለው ማለት ነው። እና ከሱ ደግሞ ይህንን ነገር ብንማር ብዬ አሰብኩኝ ማለት ነው። ይህንን ይመስላል ማለት ነው ዛሬ ላነሳ የፈለግኩት እላችኋለሁ ውድ ተመልካቾቼ። እንዲሁም ልጁንም ዲቦራንም ሁሉንም በድጋሚ መጽናናቱን እመኛለሁ ቤተሰቦቹን። በነገራችን ላይ በአድናቆት ደረጃ ደግሞ እኔ እንጃ ለምን እንደሆነ አላውቅም፣ በአጠቃላይ ከማደንቃቸው ድምፃዊ በጣም አንደኛው ነው ማዲንጎ። ድምፁ እጅግ በጣም ማለት ነው። እና የሆነ አንዳንዴ የራሳችን ህይወት ነው እንዴ የሚዘፍነው እስከምንል ድረስ፣ እንዴ የራሳችን ህይወት ነው እዛ ጋር የሚለው እስከምንል ድረስ በቃ በጣም የእያንዳንዱን ውስጥ እንትን የሚል፣ እያንዳንዱ ጓዳ የሚገባ ነገር አቀንቅኗል። በብዙ በብዙ አይነት መንገድ ስለ ኢትዮጵያን በአጠቃላይ በየተለያየ ብሔር በየተለያየ እንትን ገልጿታል። የእያንዳንዳችን ጓዳ ደግሞ ገልጾታል እንደዚሁ በዘፈኑ ማለት ነው። በጣም ይገርማል። ልዩ ነው። በእኔ አሁን ከማደንቃቸው ሰዎች ውስጥ አንደኛው ነው። እንደዚሁም ደግሞ ታምራት ደስታ ራሱ ማለት ነው። እና በጣም ይገርመኛል። ብዙ ትዝታዎች አሉ። የእነሱን ዘፈን ለመስማት እንትን በቃ ካሴት ነበርና ካሴቱ በቅናሽ ማግኘት ይቻላል። ቴፑ ግን ለመግዛት ብዙ ብር ነበር ማለት ነው። እና ለማዳመጥ እንኳን የምቸገርበት ጊዜ ነበረ። በጣም ፈልጌ ማለት ነው። መንገድ ላይ የምቆምበት ጊዜ ነበረ ኢትዮጵያ ውስጥ እያለሁኝ። በጣም የነሱ በተለይ በቃ የታምራት ደስታ እንደዚሁ ማለት ነው። እና የታምራት ደስታ እንደዚሁ እንደዚሁ ደግሞ የማዲንጎ ትዝታዎቹን በጣም ማለት ነው። እና በቃ ገልጾታል በደንብ በደንብ ማለት ነው። ምርጥ የጥበብ ሰው ነው። በጣም ምርጥ ማለት ነው። አንደኛ አንደኛ ከሚባሉት ውስጥ የሚመደብ ነው። እና ሆኖም ደግሞ ደስ የሚል ነገር ምንድን ነው? በቃ እንደዚህ መልካም ስራዎች አልፎ የሆነ ደስ የሚልም ነገር አለ፣ ደስታም ይፈጥራልና እንደዚህ መልካም ስራዎችን ሰርተን እንድናልፍ ሁላችንም እግዚአብሔር ይርዳን፣ ሁላችንም ልቦና ይስጠንና በጣም ደስ ይላል። ደስ ያለኝ ያው ስራዎቹን ማለት ነው። ስራዎቹ በጣም ደስ ይላል። ሰርቶ ያለፈው ስራ በህዝቡ ዘንድ ህዝቡ ሲገልጽ ያለው ነገር ለማንኛውም ለየትኛውም በቃ ትህትናው ምናምን በጣም መልካም ሰው እንደነበር እና የበለጠ ደግሞ እሱ አልፏል፣ ነፍሱን ይማረው። ግን ከሱስ ምን መውሰድ አለብን የሚለውን ነገር ብንወስድ እንደዚሁ መልካምነቱ ጥሩ ስራ ሰርቶ ማለፍ በጣም ደስ ይላል። እና ዛሬ ራሱ የእሱን ሲነሳ ምናክላችንን ውስጣችንን የሚያስደስተው እና ይህንን ይመስላል ውድ ተመልካቾቼ። በድጋሚ ነፍሱን ይማርልን፣ ለቤተሰቦቹንም ለሁሉም መጽናናቱን እመኛለሁኝ። ይህንን ለማለት አክል ነው ማለት ነው። መልካም ስራ ሰርቶ ማለፍ እንደዚህ በቃ መልካም ስራ ሰርቶ ማለፍ ልካ እንደዚህ ነው። ከሱ ደግሞ ይሄንን ብንወስድ ብዬ ያሰብኩትን ነው ማለት ነው። ውድ ተመልካቾቼ በሌላ ቪዲዮ እስከምንገናኝ እንግዲህ ሰላም ሁኑልኝ። ይህንን ይመስላል ማለት ነው። ሁላችንም መልካም ስራ ሰርተን እንድናልፍ ፈጣሪ ይርዳን፣ ነፍሱን ይማረው።